ብፁዕነታቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ደስታና ሰላምን ያደለን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ክቡር ሊቀ ካህናት መልአከ ምሕረት ዘካርያስ፣ ክቡር ሊቀ አእላፍ ኢያሱ ናሁሰናይ፣ ክቡራን የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የአዲስ አበባ ሀገረ ስብከት የክፍል ኃላፊዎች፣ ክቡር የዚህ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር፣ ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት፣ የሰንበት ትምህርት ቤት ወጣቶች፣ በዚህ ዕለት ይህንን ዝግጅት የዚህ ዝግጅት ባለቤቶች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ጤናውን፣ እድሜውን፣ ሰላሙን ሰጥቶ እስከዚህ ሰዓት የጠበቀን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። መንፈስ ቅዱስ በአምሳል በርግብ በእሳት አምሳል ወረደላቸው። ከወረደበት ሰዓት ጀምሮ እነሱም በየሀገሩ ሁሉ ቋንቋ ተናገሩ። ትምህርቱን ተምራችኋል፣ ግን እንዳው ዛሬ ዕለቱ እጅግ ታላቅ እጅግ የከበረ ስለሆነ ትንሽ ደቂቃ ከ5 እስከ 10 ደቂቃ ብቻ ለመናገር እፈልጋለሁ። መንፈስ ቅዱስ በእሳት አምሳል ወረደላቸው፣ በሀገሩ ሁሉ ቋንቋም ተናገሩ። ይሄ የተነገረው ተነሱ። የምን መጎለት ነው? ስንት ተቀምጠ የለ ቆመዋል። እንደዚህ ጋር ያለው ህዝቡ ተነሱ፣ ሁላችሁም ተነሱ። ሊቀ ካህናት ብቻ ቁጭ በሉ፣ ቁጭ በሉ፣ እርሶ ቁጭ በሉ፣ እርሶ ሽማግሌ ናት፣ ቁጭ በሉ። ሽማግሌዎች ብቻ ናቸው የሚቀመጡ። ምንድን ነው አድሰዋል፣ ምን ብለዋል? እሳቸው ይቆዩ፣ ለእሳቸው ብቻ ፈቅዳለሁ። እያንዳንድሽ ቁሚ፣ አንላቀቅም እንዴ። እናንተ ብቻ ምንድን ነው ግዴታ ያለባችሁ? አይ እናንተ ዘግይታችሁ ስለመጣችሁ እነሱ ሌሊት ገብተው ማህሌቱን ሰዓታቱን ሲሉ ስላደሩ ቁጭ ይላሉ አይደል? ልፍቀድላችሁ አይደል? እርግጠኞች ናችሁ? እውነት ማርያምን? እሺ ቁጭ በሉ፣ እነሱ ፈቅደውላቸዋል። መንፈስ ቅዱስ በእሳት አምሳል ወረደላቸው፣ በሀገሩ ቋንቋ ሁሉ ተናገሩ። ይሄ የሆነው ዛሬ ነው። የዛሬ 2000 ዓመት በፊት የነበረ አሁንም ያለ ነገም የሚቀጥል ትልቁ የእግዚአብሔር ስጦታ ነው። እንግዲህ ሐዋርያት ከማምላክ ከድንግል ማርያም ጋር በአንድ ጋር በኢየሩሳሌም በማርቆስ እናት በማርያም ቤት ባሉበት ሰዓት በጭንቀት በፍርሃት ተውጠው በሚኖሩበት ጊዜ የአይሁድን ክፋት፣ የአይሁድን ጨካኝነት፣ የአይሁድን የልብ ድንዳኔ ፈርተው በቤታቸው ቁጭ ብለው ነበረ። አንዳንድ ጊዜ ይወጡ ነበረ። ወጥተውም አሳ ለማጥመድ የተሰለፉበት ሰዓትም ነበረ። እናም እንዲህ ወጣ ገባ እያሉ ባሉበት በ40ኛው ቀን እስከ ቢታንያ ተገለጠ፣ ታያቸው። እስከ ቢታንያም ይዟቸው ሄደ። ጌታ እስከ ዕርገቱ ድረስ እስካረገባት ሰዓት ድረስ ለደቀ መዛሙርቱ በግልም በጋራም ለአንዱም ለሁለቱም ለ12ቱም እየተገለጠ ታይቷቸዋል። 7 ጊዜ አይተውታል። በሰባተኛው ግን በጋራ ሁሉም ባሉበት እያዩት ከፍ ከፍ አለ። ነገር ግን ይህን ከማረጉ በፊት አንድ ቃል ነገራቸው። ንበሩ ሀገረ ኢየሩሳሌም እስከትለብሱ ኃይል እምአርያም፣ ከአርያም ከአብ ዘንድ የሚመጣውን በአባቴ ፈቃድ በራሱ በመንፈስ ቅዱስ ፈቃድ በራሱ ፈቃድ እኔም እንደማውቀውና እንደ ፈቃዴ በኢየሩሳሌም ኃይል የሚሆናችሁ፣ ብርታት የሚሆንላችሁ፣ ጥበብ የሚገልጽላችሁ፣ ወደ እውነት የሚመራችሁ፣ ሐቅ የሚያናግራችሁ፣ የእግዚአብሔርን መንግሥት የምታስፋፉበት ጉልበት እስኪሰጣችሁ ድረስ በኢየሩሳሌም ቆዩ አላቸው። በኢየሩሳሌም ከዕርገቱ በኋላ የቆዩት 10 ቀን ነው። ዛሬ 10ኛው ቀን ነው። ለጌታ ትንሣኤ 50ኛው ቀን ነው። በ50ኛው ቀን መንፈስ ቅዱስ በእሳት አምሳል ቃል በገባላቸው መሰረት ወደ እነሱ ወረደ። 12ቱ ሐዋርያት፣ 72ቱ ደቀ መዛሙርት፣ 36ቱ ቅዱሳት አንስት በነበሩበት በዚያ ማምላክ ወላዲተ አምላክ ድንግል ማርያም ባለችበት የጌታ የኢየሱስ እናትም ነበረች ይላል። ማምላክ በሌለችበት፣ ድንግል ማርያም በሌለችበት አብን ማየት አይቻልም። ድንግል ማርያም በሌለችበት ወልድን መመልከት፣ ወልድን መከተል፣ ኢየሱስ ክርስቶስን ማመን አይቻልም። ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት ምንም ጥርጣሬ በቃ እርሷ የሶስቱም ሶስቱን የሚያስተባበረች ናት። የሚገርም ነው። ድንግል ማርያምን ስናከብራት፣ ድንግል ማርያምን አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው። እነዚህን ሁሉ አብን፣ ወልድን፣ ሥላሴን የምናከብርባት ትክክለኛይቱ መነጽር፣ ሥላሴን የምናይባት ትክክለኛይቱ ማጉሊያ መነጽራችን ድንግል ማርያም ናት። በቃ ሌላ ምንም የለን። አይናችን ነች ማርያም፣ አይናችን ነች ማርያም የሚል ዘማሪ አለ፣ ዘምሯል። እግዚአብሔር መንፈስ ቅዱስ ነው የገለጠለት። እውነት አይናችን ናት ማርያም፣ አይናችን ናት። መሬት የምናይበት፣ ኃጢአት የምናይበት ወይም ደግሞ ወንጀል የምንሰራበት አይን አይደለችም። ጽድቅ የምናይባት፣ እውነት የምንመለከትባት፣ ሥላሴን የምናይባት፣ ሥላሴን የምናምንባት ድንግል ማርያም፣ ቅዱሳንን የምናይባት፣ መስቀሉን የምናምንባት፣ ኢየሱስ ክርስቶስን አምላክነቱን ተገልጦ ያየንባት እውነተኛይቱ አይናችን ድንግል ማርያም ናት። በቃ ስለዚህ መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ ባትመጣ አብን አናየውም፣ ወልድም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ። ስለዚህ ዛሬ ታላቁ ዮሐንስ አፈወርቅ የቤተ ክርስቲያኑ ሊቅ ዛቲ ይእቲ ዛቲ ዕለት እንተ ገብረ እግዚአብሔር ዛቲ ይእቲ ልደታ ለቤተ ክርስቲያን ይላል። ይህቺ የቤተ ክርስቲያን የልደት ቀን ናት። ቤተ ክርስቲያን ከድንግል ማርያም ማህፀን ውስጥ ነበረች። ከድንግል ማርያም ማህፀን ውስጥ እዚያ በ9 ወር ከ5 ቀን ተወስኖ ያለው ኢየሱስ ክርስቶስ ቤተ ክርስቲያንን መሰረታት፣ በማህፀኗ ያዘች።
ከዚያም እውነተኛይቱ ቤተ ክርስቲያን ኢየሱስ ክርስቶስን መሸከም የቻለች፣ ምዕመናንን በአንድ ጋር መሰብሰብ የቻለች አማናይቱ ቤተ ክርስቲያን ድንግል ማርያም ናት። ከዚያም በኋላ ኢየሱስ ክርስቶስ በደሙ ዋጃት፣ ባረካት፣ መሰረታት። ሐዋርያት ያስተምሩ ዘንድ ያሰፏት ዘንድ የእግዚአብሔር ይቺ ምድር ሰማያዊት ምድር ናት። በምድር እግዚአብሔርን የምናይባት፣ ከቅዱሳን ጋር የምንዘምርባት፣ ከመላእክት ጋር እኩል የምንቆምባት ይቺ ሰማያዊት ምድር ኢየሮራማ ኤረር የምትባለዋ በምድር የምናያት፣ እኔና እናንተ በሕይወት የምንኖርባት፣ ጠላት አጋንንት የሚፈራት የሚንቀጠቀጥላት፣ የሲኦል ደጆች የማይችሏት ይቺ ቤተ ክርስቲያን ዛሬ ነው ልደቷ። ዛሬ ነው በእውነት በቋንቋ ማስተማር በቋንቋ መናገር የጀመረችው። የዚህ ቀን ነው። የዛሬ 2000 ዓመት በፊት አስተውሉ። ድሮ ቋንቋ የመለያያ ነበረ። ዛሬ ግን የአንድነት ምልክት፣ ክርስቶስን የምንናገርበት፣ ክርስትና የምናስፋፋበት፣ እውነት የምንመሰክርበት፣ የእግዚአብሔርን መንግሥት የምንናገርበት እንደሆነ በሐዋርያት ተገለጸ፣ በሐዋርያት ታየ። ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት፣ በዓለም ሁሉ ዞራችሁ አስተምሩ ተባሉ። የዚያን ውለታ ቅዱስ ዮሐንስ ይሄ የቤተ ክርስቲያን ልደት ነው ያለበት፣ ቅዱስ ጴጥሮስ በአንድ ደቂቃ በዚያች ሰዓት ላይ ቋንቋ በተገለጸለት ሰዓት ባስተማረው ትምህርት 3000 ነፍሳት ዳኑ። አዎ፣ 3000 ነፍሳት ዳኑ። ከዚያም ቀጠሉ። እንዲህ እያለ 8000 ነፍሳት በዚያኑ ሰዓት ነው አምነው የእግዚአብሔር ልጆች የሆኑት። እኔና እናንተ ዛሬ ላይ እንዲህ ቆመን የምናገለግል የምንገለገልባት ቤተ ክርስቲያን እንዲሁ ዝም ብላ ከጭቃና ከውሃ የተሰራች አይደለም። ከደም ከስጋ ከኢየሱስ ክርስቶስ መለኮታዊ ደም መለኮታዊ ስጋ የተቆረሰባት የታነጸች ናት። ለዚህ እኔና እናንተ ዛሬ እቺን ቤተ ክርስቲያን ስናይ፣ ዛሬ እኔና እናንተ እንዲህ ስንሰበሰብ፣ ዛሬ እኔና የእናንተ ሰውነት ዛሬ ክርስቶስ ማደሪያ የሆነው እንደዚህ መንፈስ ቅዱስ ወርዶ በቋንቋ ተናግረው እውነቱን መስክረው ኢየሱስ ክርስቶስን ተናግረው ነውና የዚህች ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ቤተ ክርስቲያን የልጆቿንም በዓል እያከበረች ነው፣ የራሷንም በዓል እያከበረች ነው። የሚገርም ነው። የራሷን በዓል የምታከብረው መንፈስ ቅዱስ የወረደበት፣ ሐዋርያት ለስምሪት የተነሱበት፣ ለስምሪት የተጓዙበት፣ እውነተኛውን መሳሪያ ይዘው የተጓዙበት፣ እውነትን የተገለጸበት ዕለት ስለሆነ ነው። ሁለተኛው ደግሞ ልጆቻችን ሊቀ አእላፍና ባለቤቱ በትዳር የተጣመሩበት አንድ የሆኑበት። እውነት አንዳንድ ጊዜ ስለ ትዳር ስናወራ አንዳንዶቹ ትዳርን እንደዚህ አይደለም ወደዚህ ተጓዙ ሊሉ ይችላሉ። እኔም የትዳር ውጤት ነኝ። ደጋጎቹ እናትና አባቶቼ፣ መልካሞቹ ክርስትናን አጽንተው የተጓዙ እናትና አባቶቼ ናቸው የወለዱኝ። ከድንጋይ አልተፈጠቀሙ። ስለዚህ ሁል ጊዜ ሰይጣን ጦርነቱ ትንሿ ቤተ ክርስቲያን ላይ ነው። ትንሿን ቤተ ክርስቲያን መውጋት ከቻለ ትልቋ ቤተ ክርስቲያን አታስቸግረው። ትንሿ ቤተ ክርስቲያን ደግሞ በዚህ ምድር ላይ ትዳር ነው። ትዳራችሁን አክብሩ ልጆቻችን። እነዚህ ልጆቻችን ትዳራቸውን አክብረው 16 ዓመት እስካሁን ቆይተዋል። አንዳንድ ጊዜ እንደው አንዳንድ መምህራን ይላሉ ለኤዲስ ነው ለሴቶችና ለወንዶች ቀን ተውት፣ እየለያዩአችሁ ነው ለባቸው የሴቶችም የወንዶችም ቀን እያሉ ነው መሰለኝ። ደግሞ አሁን ተውትና እሱን የኤዲስም የምንም የምንም ብቻ ሐውልት እየቆመ ነው ለአንዳንድ ሰው ለአንዳንድ አካላት። እኔ ሐውልት መቆም ካለበት እንደው ጠንካራ ለሆኑ ትዳራቸውን ላከበሩ ባለትዳሮች ቢሆን ደስ ይለኛል። ዳቦ ቆርሳችሁ ባትለያዩ ለሱ ለዚህ ክብር ቢኖረው ቦታ ይኑረው ለማለት ነው። ስለዚህ ይህንን 16ኛ ዓመት በዓላቸውን እያከበሩ ነው። ሁለተኛው ደግሞ ከዚህ ሁለት ደግሞ እግዚአብሔርን እናመስግን ብለው የእግዚአብሔርን ምስጋና የሚገልጹበትን አራት ስንት ልጆች ናቸው ያሉት? አራተኛ ልጃቸውን ወልደዋል። ዛሬ እንኳን ማርያም ማረቻችሁ አትሏችሁ?
አንዳንድ ጊዜ ልጆች ብቻ በስጋ የምንወልዳቸው ብቻ ሌላ ነገር እያመጡ ይነግሩኛል። እና እኔ አሁን የያዝኩት ብቻ ይበቃኛል። ስለዚህ ልጆች ይወለዳሉ። በስጋ የሚወለዱ ልጆች ፍሬዎች ናቸው አይደል? የእግዚአብሔር ፍሬዎች ናቸው አይደል? ስለዚህ የእግዚአብሔር ስጦታዎች ናቸው። እነዚህ ልጆቻችን ደግሞ ዝማሬውን ሊቀ አእላፍ መጽሐፍትም እየሞከሩ እንዲህ እየተደረገ ዛሬ ደግሞ አራተኛ ልጅ ወልደዋል ማለት ነው። አራተኛ ልጃቸው ዝማሬያቸው ነው። እግዚአብሔር ይባርክላችሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። እግዚአብሔር ቅዱስ አምላክ ሆይ ልጆቻችንን በቸርነት ባርክልን። በዓሉ የደስታ የፍቅር የበረከት አድርግልን። ሀገራችንን ከጥፋት ሕዝቧን ከስደት ሰውርልን። አምላክ ሆይ ምሕረትህ ቸርነትህ እንዳይለየን የቅድስናህን ስራ ለመስራት እንድታበቃን ፍጻሜያችንን ሁላችንም እንድታሳምርልን። አቡነ ዘበሰማያት አባ
የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ጸጋ የተመላሽ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርከን ባርከነ ወይሳል።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን አምላካችን መድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያንን ጠብቃት። ንጹሕና ቅዱስ ለሆነ ሕዝብ ማደሪያ ባደረካት በዚህች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ የጌታችን አምላካችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙ የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው ሕግና የሥርዓት ደም ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ጥንት የምትሆን ድንግል ማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረሴነ ይረስክሙ ድሉዋነ ለመንግሥተ ሰማያት። 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንጸልይ። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን ስለ እናቱ በእንተ እግዝእትነ ማርያም ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእውቀት ያለ እውቀት በስህተት በግድፈት የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
መንፈስ
ወለመካባን መንፈስ ሚካኤል ኩሉ አንጽለ በረከትከ ቅድስት እንተ ቤተ ክርስቲያን እሴፎ ኩልነ እምኩሉ በረከት ውስተ ኩሉ ደምረነ ቡሩክ ሥጋው ቅዱስ ወደኩነ ጸጋ ነሳይነ ወሕይወተ ረከብነ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘመንፈስ ቅዱስ።
በሰላም በሰላም ወደ ቤታችሁ።
እግዚአብሔር ይስጥልን። ሁላችሁም በሰላም ወደ ቤታችሁ ግቡ ተብላችኋል። ብፁዕነታቸው ሸኝተዋችኋል።